በስመ አብ ነው። ወንድሞች፣ አባቶች፣ ወንድሞች፣ ተማሪዎች፣ ደቀ መዛሙርት እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ልዑል እግዚአብሔር መግቦ ጠብቆ ከዘመነ ማርቆስ ወደ ዘመነ ሉቃስ ያሸጋገረን፣ እንደዚሁም ወርሃ ዘመነ ሉቃስን ባርኮ ቀድሶ በሰላም አስፈጽሞ የሚመጣው ዓመት እንዲያደርሰን ፈቃዱ ይሁንልን። ዛሬ መስከረም 1 ቀን ነው። እስካሁን ድረስ ከቤተ ክርስቲያን ባሕረ ሐሳብ እያወጣን ለሰፊው ሕዝብ እያስተላለፍን ነበር። አሁን ደግሞ በየዓመቱ እዚህ ትምህርት ቤት ለተማሪዎች ለልጆቼ እየመጣሁ አወጣለሁና በዚያ ልማድ አሁንም ባሕረ ሐሳቡን ከዚህ ያወጣውን ከዚህ ደግሞ እናንተ እንድታውቁት በማለት ለማውጣት እሞክራለሁኝና ለዚሁም ልዑል እግዚአብሔር ፈቃዱ ይሁንልን። አሜን። በስመ አብ ወወልድ አምላክ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ አንድም አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብለን አምነን ምንም ላጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና በፈቃድ አንድ እንደሆኑ አምነን በእግዚአብሔር አጋዥነት ባሕረ ሐሳብ ማውጣትን እንጀምራለን። በእግዚአብሔር አጋዥነት አለ ስንኳን መንፈሳዊው ስጋዊው ቢሆን ቅሉ አርስ ቆፍር እጽፍ ደጉስ ቢሉ ያለ እግዚአብሔር አጋዥነት አይፈጸምምና። ኩላኬ ፍድፋዴ እንተ ይገብራ ብእሲ ትትፌጸም ዘእንበለ በረድኤተ እግዚአብሔር እስመ ዘእንበሌየሰ ኢትክሉ ገቢረ ወኢምንትኒ እንዲል። ባሕረ ሐሳብ አለ ሐሳበ ባሕር ሲል ነው። የተዛወረ ቀለም ነው። ባሕር ያለው ዘመን ነው። እስመ በመዳልው ደለወ ዓለመ ወበመስፈርት ሰፈሮ ለባሕር ለባሕርከኒ ሐሳብ አልቦቱ እንዲል። ሐሳብ ያለው ቁጥር ነው። ኢትትሐሰብዎሙ ወርቆሙ ወብሩሮሙ ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ እንዲል። እግዚአብሔር ቅድመ ዓለም እንደዚህ እንደ ዛሬው ሁሉ በአንድነት በሦስትነት ሲሰለስ ሲቀደስ ይኖር ነበር። ቅድመ ዓለም ማን ያመሰግነው ነበር ቢሉ ዛሬ የሚመሰገነው አካሉ ቅድመ ዓለም የነበረ ስለሆነ፣ አንድም ዛሬ የሚያመሰግኑት ፍጥረታት ቅድመ ዓለም በሕሊና የሚያመሰግኑት ስለሆነ፣ ምስጋናው በባህሪው እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ሲፈጥርም ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። የቀረውን ግን ለአንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ ሊሆን ፈጠረ። ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ ለፍጥረቱ እስመ ኬንያ ይትዐወቅ በኪኑ ወእሙራን በተግባሮሙ እንዲል። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመውም ነበር። ነገር ግን ሁሉን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሁድ እስከ ዓርብ የፈጠረው ፍጥረት 22 ይሆናል። ይኸውም ሊታወቅ የእሁድ ፍጥረት ስምንት፣ የሰኞ አንድ፣ የማክሰኞ ሶስት፣ የረቡዕ ሶስት፣ የሐሙስ አራት፣ የዓርብ አራት፣ ይቅርታ፣ የረቡዕ ሶስት፣ የሐሙስ ሶስት፣ የዓርብ አራት። ይህም ቢደምሩት 22 ይሆናል። 22ኛውም አዳም ነው። ጌታ አዳምን ፈጥሮ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ በገነት አኖረው። 7ቱን ዓመት በሕጉ ጸንቶ ኖረ። ከዚህ በኋላ ግን ምክረ ከይሲን ሰምቶ አምላክነትን ሽቶ ከፈጣሪው ጋር ተጣልቶ ዕፀ በለስን በልቶ ከገነት ወጣ። በሞተ ሥጋ ሞተ ነፍስን፣ በረድኤተ መቃብር ረድኤተ ገሃነምን ፈረደበት። እሱም በፈታሂነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ቢገባ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ። 5500 ዘመን ሲፈጸም ከሰማየ ሰማያት ወርጄ ከድንግል ማርያም ተወልጄ በመስቀል ተሰቅዬ ሙቼ ተነስቼ አድንሃለሁ ብሎ ተስፋውን ነገረው። እሱም ይህን ተስፋ ለልጆቹ ነገራቸው። እነሱም ይህን ተስፋ ሰምተው እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኖሩ። ከዚህም አያይዘው ነቢያት ትንቢት ሲናገሩ ሱባኤ ሲቆጥሩ እስከ ዘመነ ስጋዌ ደረሱ። ቁጥር የተጀመረበት ምክንያት ይህ ነው። ከዚህ በኋላ የለመኑትን የማይነሳ የነገሩትን የማይረሳ ጌታ ቅድመ ዓለም በሕሊና ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ሰው ሆነ፣ ሥጋ ለበሰ። ሰው ሆኖም ሕግ ጠባያዊን፣ ሕግ መጽሐፋዊን ሲፈጽም አደገ። ሕግ ጠባያዊ በየጥቂቱ ማደግ፣ አምላክ ነኝና ዕለቱን ተወልጄ ዕለቱን ልደግ አለማለት፣ ለእናት ለዘመድ መታዘዝ ነው። ልህቀ በበሕግ ዘይትኤዘዝ ለአዝማዲሁ እንተ ይእቲ እሙ ወለይእቲ እሙም ይላል። ሕግ መጽሐፋዊ ሕገ ኦሪትን መፈጸም ነው። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት ወገብረ በሕገ ኦሪት እንዲል። ሕገ ኦሪትስ ቅሉ እንደምንድን ነው ቢሉ፣ በ8 ቀን ቤተ ግዝረት መግባት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደስ መግባት፣ ዓመት ሦስት ጊዜ ለበዓል ወደ ኢየሩሳሌም መውጣት ነው። ሠለስተ ዕለተ ለለ ዓመት ለያስተርኢ ተባዕትከ ዘሰ የዐርግ ለበዓል ርጉም ውእቱ እንድትል ኦሪት። በሌሎቹ ሌዋውያን ከ20 ዓመት በፊት እንዳይወጡ ሥርዓት ተሰርቶባቸዋል። ጌታ ግን በ12 ዓመቱ ወጥቷል። መውጣቱም ለማስተማር ነው እንጂ ለሌላ አይደለም። እንዲህ አድርጎ 30 ዘመን ሲመላው በእደ ዮሐንስ በማየ ዮርዳኖስ ተጠምቆ የባሕሪ ልጅነቱን ከአብ ከመንፈስ ቅዱስ አስመስክሮ አልዋለም አላደረም፣ ዕለቱን ገዳም ሄደ። ገዳም ሄዶም 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም ሰይጣን በሦስት ነገር ተፈታተነው። በስስት፣ በትዕቢት፣ በፍቅረ ነዋይ። በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ በፍቅረ ነዋይ ቢመጣበት በጸሊአ ነዋይ ድል ነስቶታል። ሦስቱ አርእስተ ኃጣውእ የሚያሰኙ እሊህ ናቸው። ሰውም በእሊህ ድል ከነሳው የቀሩት ኃጣውእ አይቆሙለትም። ከዚህ በኋላ ምድረ እስራኤል ገብቶ ትምህርት ተአምራት ጀመረ። የቃሉን ትምህርት ሰምተው የእጁን ተአምራት አይተው ከብዙ መንደር ከ10 አህጉር ተውጣጥተው የአምስት ገበያ የሚያህሉ ሰዎች ተከተሉት። ከሊህም 120 ቤተሰቦቹን ይመርጣል። ወረሰየ ሐዋርያተ እምሰብአ ዚአሁ ይላል። አስቀድሞ 12ቱን ሐዋርያት ይመርጣል። ቀጥሎም ወኀረየ ካልአነ ሰብአ፣ ሰብአም ይላል በአኃዙ 72ቱን አርድእት ይመርጣል። ቀጥሎም 36ቱን ቅዱሳት አንስት ይመርጣል። 120 ቤተሰብ የሚያሰኙ እሊህ ናቸው። በሊህም ትምህርት ተአምራት አይከለከልባቸውም። በዋለበት ይውላሉ፣ ባደረበት ያድራሉ። የቀሩትን ግን ምሴት ይከለክላቸዋል። ለ12ቱ ነገደ እስራኤል በየዕፃቸው እየገባ ወር ወር ይሰብክላቸዋል። 33 ዓመት ከ3 ወር አስተምሮ ትምህርት በምር ሲረዳለት ለመድኃኒተ ዓለም በማእከለ ምድር በቀራንዮ ተሰቀለ። ወገብረ መድኃኒተ በማእከለ ምድር ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም እንዲል። ተሰቅሎም በሞቱ ዓለሙን አድኖ ሦስት መዓልት ሦስት ሌሊት በከርሠ መቃብር አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጦ ተነሳ። በሰኑይ ዕለት ይቀሥፈነ፣ በሰኑይ ዕለት ይቀሥፈነ ወበሠሉስ መዋዕል ይሴርየነ ወያሐይወነ። አመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ ወአመ ሣልስት ዕለት ይትነሣእ እንዲል። ተነስቶም ለሐዋርያት 3 ቀን ጉባኤ ሰርቶ አስተምሯቸዋል። የትንሣኤ የአግብኦተ ግብር የጥብርያዶስ ወዝንቱ ሣልሱ በጸናው መናገር ነው እንጂ በስተቀር ለአንዱም ለሁለቱም ለሦስቱም ባለሟሎቹ ሳያስተምራቸው ውሎ አድሮ አያውቅም። ወዝንቱ ሣልሱ ለእግዚእ ኢየሱስ እንዘ ያስተርእዮሙ ለአርዳኢሁ ተንሢኦ እምነ ምዉታን እንዲል። ከዚህ በኋላ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ብሎ ትእዛዙን አዟቸው ተስፋውን ነግሯቸው አረገ። ባረገ በ10ኛው በተነሳ በ50ኛው ቀን መንፈስ ቅዱስን ሰደደላቸው። እስከዚያ የት ኑሮ ነው ቢሉ ከአስሩ ማዕረግ የወጣን እኛ ነበርንና ወደ ጥንት ቦታችን እንደመለሰን ለማጠየቅ፣ አንድም ከዘጠኙ ከተማ ስርጋዌውን ያላወቁ ነበርና እነዚያን ሲያስተምር፣ ምነው ከዚያስ ቢያስተምራቸው ወደዚህስ ቢልክላቸው፣ ፈጣሪ ፍጡር ይመስል አንዱን ስራ ሲሰራ አንዱ ስራ ይከለከልበታል ቢሉ ሐተታ ከቀደመው ይገባል። አንድም እኔ 10ሩን ቃላት 10ሩን ሕዋሳት ጠብቄ መንፈስ ቅዱስን ሰጠኋችሁ። እናንተም 10ሩን ቃላት 10ሩን ሕዋሳት ብትጠብቁ መንፈስ ቅዱስ ይሰጣችኋል ለማለት። ሐዋርያትም መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥቡዓን ሆኑ፣ በአእምሮ ጎለመሱ፣ ከብሌት ታደሱ፣ ምስጢር ተረጎሙ። አንድ ቋንቋ ያውቁ የነበር 71 ቋንቋ ተገለጸላቸው። መዲናቸው ኢየሩሳሌምን ዓመት ዘኅብረት አስተማሩ። ወነበሩ ዓመተ ፍጽምተ በኢየሩሳሌም እንዲል። ከዚህ በኋላ ሑሩ ወመሀሩ ውስተ ኵሉ አጽናፈ ዓለም ያላቸውን ያውቃሉና ለስብከተ ወንጌል ሲፋጠኑ ባሕረ ሐሳቡን ሳያስተምሩት ቀርተዋል። አንድም ድሜጥሮስ እንዲነሳ አውቀው ስሙ ይጠራበት ብለው ትተውታል። የኋላ ሰዎችም ከዘመን ብዛት የተነሳ ቁጥር ቢፋለስባቸው ትንሣኤን ሰኞ፣ ማክሰኞ፣ ረቡዕ፣ ዐቢይ ጾምን በጥር፣ ሕማማትን በመጋቢት እየጀመሩ በዓል ሳይይዙ ከጾም ላይ ያርፉ ነበር። ትንሣኤንም ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ያውሉ ነበር። ይህ ሲያያዝ እስከ ዘመነ ዲሜጥሮስ ደረሰ። ይህም ዲሜጥሮስ ጌታ ባረገ በ180 ዘመን ተነሳ። ይህ ባሕረ ሐሳብ ተገለጸለት። ጽፎ ለሦስቱ ሊቃነ ጳጳሳት ሰደደላቸው። እነሱም ሐዋርያት በዲድስቅልያ ካስተማሩት ጋር አንድ ቢሆንላቸው ለወንድማችን በጎ ምስጢር ተገልጾለታል ብለው ተቀብለው አስተምረውታል። ይህንም ባሕረ ሐሳብ ሁሉ ሊማረው ሁሉ ሊያውቀው ይገባል። ባሕረ ሐሳብን የማያውቅ ካህን ውሃ የሌለው ደረቅ ወንዝን ይመስላል። ውሃ የሌለው ደረቅ ወንዝ ነጋድያን አልፈው ሲሄዱ ቅጠሉ ለምልሞ ጫፉ ረዝሞ ታላቅ ዛፍ ባዩ ጊዜ ውሃ ያለው መስሏቸው ከጥላው አርፈን ጥሬ ቆርጥመን ውሃ ጠጥተን እንነሳ ብለው ይሄዳሉ። ውሃ ሲያጡበት አዝነው ተሳቀው ይመለሳሉ። ባሕረ ሐሳብንም የማያውቅ ካህን ምእመናን አምሞ ጠምጥሞ መነሳንሱን ይዞ ሰናፊሉን አንሰርቶ ልብሱን አነጻጽቶ ባዩት ጊዜ የተማረ መስሏቸው በዓላትን አጽዋማትን አውጥቶ ለይቶ ይነግረናል ብለው ሊጠይቁት ይሄዳሉ። ፍሬ ነገር ሲያጡበት አዝነው ተሳቀው ይመለሳሉ። ወካህን ዘኢየአምር መጽሐፈ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ወከመ ሀገር ዘአልቦ ጥቅም እንዲል። ትውልዱንም ከዚህ ይናገሩታል። አርማስቆስ፣ ደማስቆስ የሚባሉ ሁለት ወንድማማች ነበሩ። ልጆቻቸው ድሜጥሮስ፣ ልዕልተ ወይን ይባላሉ። የድሜጥሮስ አባት አስቀድሞ ሞተ። አስቀድሞ ሞተ። ድሜጥሮስ ካጎቱ ቤት ከልዕልተ ወይን ጋር አብሮ አደገ። ከስንክሳር የእሷን ያስቀድማል። የልዕልተ ወይን አባት ሲሞት ልጄ ልዕልተ ወይንን ከ15 ዓመት በታች አታጋቧት፣ 15 ዓመት በላይም አታሳልፏት፣ ለአሕዛብም አትስጧት ብሏቸው አረፈ። ዘመኑ አርዮሳውያን የበዙበት ምእመናን ያነሱበት ወራት ነበርና ለእሷ የሚሆን ደግ ሰው ታጣ። አባቷ እንዲህ ብሎን ነበር፣ ነገር ግን ሕንጻ ሃይማኖት ከሚፈርስ ንጽሐ ሥጋ ይፍረስ ብለው ለአጎቷ ልጅ ለድሜጥሮስ አጭተው አጋቧት። እሷም ወንድሜ ሆይ ዝምድናውን ንቀህ ግቢውን ፈልገኸው ነውን? አለችው። እሱም እነሱ የግድ ቢያገብሩኝ ነው እንጂ እኔስ ፈቃዴም አይደለ። አሁንም ንጽሕናውን ከወደድሽው አብረን እንኑር፣ የተለያየን እንደሆነ ግን አንቺን ለአንዱ እኔን ለአንዲቱ ያጋቡናል አላት። እሺ ይሁን አለችው። ከዚህ በኋላ ከአንድ አልጋ እየተኙ፣ አንድ ምንጣፍ እያነጠፉ፣ አንድ ልብስ እየለበሱ 48 ዓመት አብረው በንጽሕና ኑረዋል። ይኸውም ሊታወቅ መልአኩ ቅዱስ ሚካኤል መጥቶ ቀኝ ክንፉን ለሱ ግራ ክንፉን ለሷ አልብሷቸው አድሮ ጧት ሲነጋ በአምሳለ ንስር በአምሳለ ርግብም ቢሉ በመስኮት ወጥቶ ሲሄድ ይታይ ነበር። ይህም ዲሜጥሮስ ዲኮ ታጥቆ እርፍ አርቆ ተክል አጽድቆ ይማር ነበር። ከዕለታት በአንድ ቀን ከተክል ቦታ ቢገባ ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ አገኘ። ይህንስ ከሊቀ ጳጳሱ ወስጄ በረከት ልቀበልበት ብሎ አሰበ። ለጊዜው ወስዶ ለሚስቱ ሰጣት። እሷም ይህማ ለአባታችን ለሊቀ ጳጳሱ ነው እንጂ ለእኛ መች ይገባን ብላ በንጹሕ ሙዳይ አድርጋ እንካ ወስደህ በረከት ተቀበለህበትና ብላ ሰጠችው። በፈቃደ እግዚአብሔር የሁለቱ ሐሳብ አንድ ሆኗል። ያን ጊዜ ሊቀ ጳጳሱ ዮልዮስ ይባል ነበር። አርጅቶ ነበርና ሕዝቡ ተሰብስበው አባታችን ሆይ አንተ ወደማያልፈው ዓለም ልትሄድ ሆነ፣ እኛን የሚጠብቀን ሰው አድርግልን አሉት። ከኔ ቀጥሎ የሚሾመውን እንድናውቀው ሱባኤ እንግባ አላቸው። ተያይዘው ቀኖና ገቡ። ለሱ ዕለቱን ተገለጠለት። እነሱ ሱባኤያቸውን ሲጨርሱ አገኛችሁ አላቸው። እኛስ አላገኘንም አሉት። እኔ አግኝቻለሁ። ከኔ ቀጥሎ የሚሾመው ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ይዞ የሚመጣ ሰው አለ፣ እሱ ነው አላቸው። ወዲያው ዲሜጥሮስ ከበር ቆሞ ንገሩልኝ አለ። ግባ በሉት ብሎ እሱን አስገብቶ ሕዝቡን አስጠርቶ ያ ያልኋችሁ ሰው ይህ ነው፣ ይቀመጥ በወንበሬ ይናገር በከንፈሬ፣ እሱን ተክቼላችኋለሁ ብሏቸው አረፈ። በሦስተኛው ቀን አረፈ። እሱን ቀብረው ተመልሰው አባታችን የሰጠን አንተን ነውና ወንበር ለመምህር አያድርምና ተሾመልን አሉት። እሱ ስለ ትሕትና ድንግሉ በተቀመጠበት እኔ ሕጋዊው፣ ጻድቁ በተቀመጠበት ወንበር እኔ ኃጥኡ፣ ምሁሩ በተቀመጠበት ወንበር እኔ ጨዋው መቀመጥ አይገባኝም፣ አይሆንም አላቸው። ወአኀዝዎ በኵርህ ይላል። በግድ ይዘው ሹመውታል። በተሾመም ጊዜ የሕዝቡ ኃጢአት ተገልጦ ታየው። አንተ በቅተሃል ቅረብ፣ አንተ አልበቃህም አትቅረብ እያለ ይከለክላቸው ነበር። ሕዝቡም እሱ በማይገባው በማርቆስ ወንበር ከሚስቱ ጋር ሆኖ እኛን እንዲህ ይለናል እያሉ ያሙታል፣ ይጠሉታል፣ ይነቅፉታል። ከዕለታት በአንድ ቀን የሚሽሩበትን ምክንያት ሲሹ ቀድሞ አባታችን ሊቀ ጳጳሱ ዮልያኖስ አንቀጸ ብፁዓንን አንቀጸ አባግዕን አንብቦ ተርጉሞ ያሰማን ነበር። አንተም አንብበህ ተርጉመህ አሰማን አሉት። ጨዋ ነው አይሆንለትም፣ በዚህ ምክንያት እንሽረዋለን ብለው ነው። በዚህን ጊዜ ብሉይ ከሐዲስ በመንፈስ ቅዱስ ተገልጾለት አንቀጸ ብፁዓንን አንቀጸ አባግዕን አንብቦ ተርጉሞ አሰምቷቸዋል። ከዚህ በኋላ መልአኩ ቅዱስ ሚካኤል መጥቶ ክሥት ሎሙ ክብረከ ከመ ኢይትሐጐሉ ሕዝብ በእንቲአከ፣ ሕዝቡ አንተ